ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጽሐፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማር እና እንዲያውቅ ይደረጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጽሐፍት ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ ትንሣኤ ዘኢትዮጵያ ከመንታ መንገድ ላይ በሚል ርዕስ በረከት ስምዖን በ2010 ዓ.ም ካሳተሙት መጽሐፍ ላይ ያገኘነውን እጅግ ጠቃሚ ብለን ያሰብነውን አንድ ምዕራፍ ይሆናል። ለመልካም ጉርብትና የተካሄደው ትግልና ውጤቱ። ከ1983 ዓ.ም በኋላ በኢትዮጵያ መሰረታዊ ለውጥ ለማምጣት የተካሄደው ትግል በአገር ውስጥ የፖለቲካ፣ የኢኮኖሚና ማህበራዊ መስኮች ብቻ የታጠረ አልነበረም። በኢትዮጵያ የውጭ ግንኙነት ቅኝትና ተጨባጭ ዲፕሎማሲ ላይ መሰረታዊ ለውጥ በማምጣት ጭምር የተካሄደ ነበር። ይህን በትክክል ለመገንዘብ በንጉሳዊውና በደርግ አስተዳደር ወቅት የነበረውን የሀገሪቱን የውጭ ግንኙነት መሰረታዊ ይዘትና ባህሪ ከመመልከት መጀመር ይገባል። ኢትዮጵያ በቀድሞ መንግስታት ዘመን የውጭ ግንኙነት ስራዎቿን የምታካሂደው በትክክለኛ ፖሊሲ በመመራት አልነበረም። በንጉሱ ዘመን አገሪቱ የምትመራበት የተጻፈ የውጭ ግንኙነት ፖሊሲም አልነበራትም። በመሆኑም ንጉሱና ባለስልጣናቱ ከሞላ ጎደል ከራሳቸው ጥቅምና አተያይ በመነሳት ብቻ በሚሰጡት መመሪያ የሚፈጸም ግንኙነት ነበረ። በዚህ ጊዜ የነበረው የውጭ ግንኙነት ምንም እንኳን ባልተጻፈ ፖሊሲ ይመራ የነበረ ቢሆንም ሶስት መሰረታዊ ባህሪ ወይም ቅኝት ነበረው። የመጀመሪያው ንጉሳዊውን የፊውዳል አስተዳደር ዘላለማዊነት ማረጋገጥ ነበር። ሁለተኛው መለያ ባህሪው በዓለም አቀፍ አሰላለፍ ከምዕራቡ ዓለም ጋር በጥብቅ የተቆራኘ መሆኑ ነበረ። በሦስተኛ ደረጃ ደግሞ ከውጭ ወደ ውስጥ የሚመለከት መሆኑ ነበረ። እነዚህ በንጉሱ ዘመን የነበረውን የውጭ ግንኙነት የሚገዙ ማዕቀፎች ነበሩ። ንጉሱ በአንድ ወቅት ለአረብ አገሮች የሰጡት ድጋፍና ከቻይና ኮሚኒስት መንግስት ጋር የመሰረቱት ወዳጅነት እንዲሁም በገለልተኛ አገሮች ማህበር በመሳተፍ አልፎ አልፎ ከነዚህ ማዕቀፎች ወጣ ያለ ግንኙነት ይፈጥሩ የነበረ ቢሆንም መሰረታዊ ይዘቱ ግን ከዚህ ውጭ አልነበረም። በንጉሳዊ አስተዳደር ዘመን የነበረው ስርዓት በከባድ ውስጣዊ ቅራኔ የተሞላ፣ በተለይም ደግሞ የህዝብ መደባዊና የብሔራዊ እኩልነት ጥያቄዎች የተበራከቱበት ነበረ። በዚህ ምክንያት የሚቀሰቀሰው ቅሬታና ትግልም ሀያል ነበር። ይህን ሰፊ ትግል አቅጣጫ ለማሳት የሚቻለው የአገሪቱ ህዝቦች ትኩረታቸውን በሙሉ በውጭ ጠላቶች ላይ ሲያደርጉ እንደሆነ በማመን መሪዎቹ ከሞላ ጎደል አብዛኞቹን የቅርብ ጎረቤቶችና የመካከለኛው ምስራቅ ሀገሮች በጠላትነት እንዲታዩ የማድረግ ፍላጎት ነበራቸው። አገሪቱ የክርስቲያን ደሴት እንደሆነችና በዚህ ምክንያት ዋናው የህልውና ፈተና በአካባቢው ካሉት ሙስሊም አገሮች የገጠማት ከበባ እንደሆነ በማስመሰል በህዝብ ልቦና ውስጥ ፍርሃት ማንገስ የስርዓቱ አይነተኛ ዘዴ ነበረ። በተመሳሳይ ቅኝት የሚጓዙ የአካባቢ አገሮች መሪዎችም ተመሳሳይ ስልቶች ይከተሉ ነበር። እነርሱም ህዝባቸውን ከውስጥ ችግር ለማዘናጋት በዓለም አቀፍ ግንኙነታቸው ውስጥ የውጭ ጠላት የሚፈጥሩና የሚያበራክቱበት ሂደት የተለመደና ዛሬም ድረስ የሚታይ ነው። በዚህ የተነሳ እነዚህ የተሳሳቱ የውስጥና የውጭ አቅጣጫዎች እርስ በርስ እየተመጋገቡ ራሱን የቻለ የግጭት እውነታ ሲፈጥሩ ቆይተዋል። በተጨማሪም ዓለም በሁለት ጎራ ተከፍላ በቀዝቃዛው ጦርነት በምትናጥበት ወቅት ኢትዮጵያ የምዕራቡን ዓለም ደግፋ ነበር። በዚህ ማዕቀፍ በወገናዊነት ከመሰለፍ አልፋ አሜሪካኖች የቃኘው ወታደራዊ መደብርን በአስመራ ከተማ እንዲከፍቱ ፈቅዳለች። ባህር ተሻግራም በማይመለከታት ጦርነት ውስጥ ጎራ ለይታ እስከ መዋጋት ደርሳለች። እነዚህ ከብዙ በጥቂቱ በንጉሳዊ አስተዳደር ዘመን አገሪቱ ባልተጻፈ ነገር ግን በተግባር ላይ በዋለ የተሳሳተ የውጭ ግንኙነት ፖሊሲ ስትመራ እንደነበር ያመለክታሉ። ወታደራዊ መንግስት ስልጣኑን ከወሰደ በኋላ ደግሞ በንጉሱና ስራውን በሚመሩት ከፍተኛ ባለስልጣናት ስሜቶች፣ ግምቶችና እሳቤዎች ላይ ተመስርቶ ባልተጻፈ ፖሊሲ በመመራት ሲካሄድ የነበረው የውጭ ግንኙነት በይፋ ባይሰራጭም በተጻፈ ሰነድ በሚመራ ግንኙነት ተተካ። ደርግ ስልጣን ከያዘ ከሞላ ጎደል ከ10 ዓመታት በኋላ ለመጀመሪያ ጊዜ የአገሪቱ የውጭ ጉዳይ ፖሊሲ ጥናት እንዲካሄድና በዚህ ላይ የተመሰረተ አዲስ ሰነድ እንዲዘጋጅ አድርጓል። ይህም ሰነድ በብርቱ ምስጢርነት የተያዘ እንጂ በይፋ ታትሞ የተሰራጨ አልነበረም። በመሆኑም በደርግ ጊዜ አገሪቱ በይፋ በሕዝብ የሚታወቅ የውጭ ጉዳይ ፖሊሲም ሆነ ሰነድ አልነበራትም ማለት ይቻላል። በዚያው ልክ ደግሞ የውጭ ግንኙነት ስራው ከሕዝብ ተደብቆ የሚካሄድ የጥቂት የደርግ ባለስልጣናት ተግባር ብቻ ነበር። ወታደራዊ አገዛዝ ስልጣን ከያዘ በኋላ በዓለም አቀፍ ደረጃ ካሳየው የአሰላለፍና የጎራ መቃየር በስተቀር የኢትዮጵያ የውጭ ግንኙነት በሁሉም ይዘቶቹ መሰረታዊ ለውጥ እንዳላመጣ ደርግ ይመራበት ከነበረው ሰነድ ለመገንዘብ ይቻላል። ደርግ በ1976 ዓ.ም ባዘጋጀው የውጭ ጉዳይ ፖሊሲ ጥናት ሰነድ ላይ የኢትዮጵያ የውጭ ፖሊሲ ዓላማዎች፣ መርሆችና ግቦች በሚለው ርዕስ ስር የህብረተሰባዊት ኢትዮጵያ የውጭ ፖሊሲ ዓላማዎችን ሲዘረዝር በኢትዮጵያ የሶሻሊስት ስርዓት ብሎም ኮሚኒስት ስርዓት ለመመስረትና ለዓለም አቀፍ የሶሻሊስት ስርዓትን በወዛደራዊ ዓለም አቀፋዊነት ለመገንባት ከሶሻሊስት ሀገሮች ጋር ያለውን ወዳጅነት፣ ትብብርና ጽኑ የትግል አንድነት በሁሉም መስክ ማጠናከር የሚለውን በቀዳሚነት ያስቀምጣል። በተጨማሪም የኢትዮጵያ የውጭ ፖሊሲ ግቦች በሚል ርዕስ ስር በሰሜን ኢትዮጵያ ያለውን ችግር መፍታት እንዲሁም በኢትዮጵያና በሶማሊያ መካከል ላለው ችግር ዘላቂ መፍትሄ መስጠት በሚሉ ርዕሶች ስር መሰረታዊ ችግር አድርጎ የሚያቀርበው ኢምፔሪያሊዝምና አድሃሪ የአረብ መንግስታት ኢትዮጵያን ለማጥፋት የወጠኑት ሴራ የሚለውን ነበረ። በደርግ አተያየት ሁሉም ችግር የመነጩትም ሆነ ተጋላጭነታችን የተፈጠረው በአገር ውስጥ ባለው ድህነትና ኋላቀርነት ምክንያት አልነበረም። አገሪቱን ለመበታተን የተቃረቡትን የድህነትና የኋላ ቀርነት ጉዳዮች አንድም ቦታ ላይ የችግሩ መሰረታዊ መንስኤ አድርጎ አያስቀምጥም። ለደርግ መንግስት የችግሮቹ ሁሉ መንስኤ ውጫዊ ቢሆንም እውነታው ግን ከዚህ በብርሃን ዓመታት የራቀ ነበር። በኢትዮጵያ መጀመሪያ ላይ ፊውዳላዊ የአመራረት ዘይቤና በሕዝብ ላይ የሚፈጸም የኢኮኖሚ ምዝበራ፣ ከዚህ በተጓዳኝ ደግሞ ዴሞክራሲያዊ የፖለቲካ አስተዳደር እጦት የሀገሪቱ ችግሮች ሁሉ ዋነኛና መሰረታዊ ምንጮች ነበሩ። ሀገሪቱ ራሷን ለቀጥተኛ ቅኝ ተገዥነት ሳታጋልጥ የኖረች በመሆኗ በእርግጥም የውጭ ኃይሎችን የችግሮቿ ሁሉ ቀዳሚ ምንጮች ለማድረግ የሚያስችል ተጨባጭም ሆነ ሞራላዊ መሰረት አልነበራትም። አልፎ አልፎ የውጭ ኃይሎች ጥቃት ያጋጠማት ቢሆንም ከገናና ስልጣኔ ወደ ተመጽዋችነት የወረደችው በመሰረቱ በራሷ መሪዎች ጥፋትና የብቃት መጓደል ነበር። ስለሆነም ገዢዎቹ ሕዝብን ሊያሳምኑ እንደሞከሩት የአገሪቱ ኋላ ቀርነት ዋናው ምንጭ መፈናፈኛ ያሳጧት በመሰሪ የውጭ ኃይሎች አልነበሩ። በዚህ ረገድ ኢትዮጵያ ሌሎች በቅኝ ግዛት የወደቁ አፍሪካውያን ወንድሞች እና እህቶች አውሮፓውያንን ለማማረር ያላቸውን ያክል የውጭ ኃይሎችን በእጅጉ ልታማረር የምትችልበት ሞራላዊ አመክንዮ የላትም። በባሪያ ንግድ የወጣቶቻቸውን ጉልበት ከመነጠቅ ጀምሮ ራስን በራስ የማስተዳደር መብታቸውን ተነፍገው ሕይወታቸውን ባሻቸው መንገድ መምራት ያልቻሉት አፍሪካውያን የውጭ ኃይሎችን ቢያማርሩ ይገባቸዋል። በጸረ ቅኝ አገዛዝ ታሪኳ ለምትኮራው ኢትዮጵያ ግን መሰሪ ኢምፔሪያሊዝምና አድሃሪ የአረብ መንግስታት ለአገሪቱ እድገት መገታት የሩቅ እንጂ የቅርብ ምክንያቶች ሊሆኑ አይችሉም። በንጉሳዊ አስተዳደር ዘመን ፊውዳላዊ የፖለቲካ ኢኮኖሚ ዋናው የችግር ምንጭ እንደነበረ ሁሉ በደርግ 17 ዓመታት ዘመነ መንግስት ደግሞ የእዝ ኢኮኖሚና በዚህ ላይ የተመሰረተው ምዝበራና ጸረ ዴሞክራሲ ዋናዎቹ የእድገት መገታት ጠንቆች ነበሩ። በጥናት ደረጃም ቢሆን እነዚህን መሰረታዊ ጉዳዮች ቸል በማለት የተዘረዘረው የደርግ የውጭ ጉዳይ ፖሊሲ ትክክለኛ ይዘት ኖሮት ሊቀረጽ አይችልም ነበር። በዚህ ምክንያት የደርግ መንግስት እስከ ዕለተ ሞቱ ድረስ ውስጣዊ ቅራኔዎችን ሁሉ በውጭ ኃይሎች ግፊት የተፈጠሩ አድርጎ በመመልከት መላ አቅሙን እነዚህን ለማጥፋት በመረባረብ አሳልፏል። ደርግ በጥናታዊ ሰነዱ ላይ ስለ ኤርትራ ህዝቦች ትግል በአሁኑ ወቅት ቢሆን በአሜሪካን ኢምፔሪያሊዝም አቀናባሪነት የሱዳን መንግስት፣ ሳውዲ አረቢያና ሌሎችም የፋርስ ባሕረ ሰላጤ መንግስታት ተገንጣይ ቡድኖችን ከምንጊዜውም ይልቅ በማስተባበር፣ በማደራጀት፣ በማስታጠቅና አመራር በመስጠትም ጭምር ድጋፋቸውን ከፍ ስላደረጉላቸው ተጠናክረው ይገኛሉ። በቀይ ኮከብ ሁለገብ ዘመቻ ወቅት ተዳክመውና በጥቂት አካባቢዎች ብቻ ታጥረው የነበሩት በአሁኑ ወቅት ባልተጠበቀ ሁኔታ አንሰራርተው ለአብዮቱ ከፍተኛ እንቅፋት ሆነው ይገኛሉ ብሎ ነበር። ደርግ በዚህ መንገድ ችግሩ በመሰረቱ ከውስጥ ያልመነጨ እንደሆነ በማስመሰል ቅራኔውን በኃይል መፍታትን ብቸኛ አማራጭ አድርጎ ቀጥሎበታል። የኢትዮጵያ ችግሮች የተስተካከለ የኢኮኖሚ ፖሊሲ በመቅረጽና አሳታፊ ዲሞክራሲን በማስፈን ሊፈቱ የሚችሉና የሚገባቸው ቢሆኑም የኃይል እርምጃን በማስቀደም ለመፍታት ያደረገው ሙከራ ሁሉ ከሽፎ የማታ ማታ የራሱን የደርግ መንግስት ውድቀት የሚያፋጥን ሆነ። ከፍ ሲል ከተመለከቱት ጉዳዮች ለመገንዘብ እንደሚቻለው የኢትዮጵያ ያለፉ የውጭ ግንኙነቶች በሀገር ውስጥ ካሉት መሰረታዊ የደህንነትና ኋላ ቀርነት ችግሮች የሚነሱና እነርሱንም ለመፍታት አጋዥ ሚና የሚጫወቱ አልነበሩም። ይልቁንም በሀገር ውስጥ ይታይ የነበረውን መሰረታዊ ችግር የመድፈቅ እና የማድበስበስ ባህሪ ነበራቸው። የሀገሪቱን ሕዝቦች የሚያሰቃዩት መሰረታዊ ችግሮች ዋነኛ መንስኤዎች ምዝበራና ጸረ ዲሞክራሲ ስለነበሩ እነዚህን ጠንቆች ለመቅረፍ ከተፈለገ አሮጌዎቹን ስርዓቶች ከስረ መሰረታቸው ማፍረስ የግድ ነበር። ይህን ደግሞ የስርዓቱ ባለቤቶችና ተጠቃሚዎች በራሳቸው ተነሳሽነትና ፍላጎት ሊያደርጉት አይችሉም ነበር። ከ1983 ዓ.ም በኋላ በአገሪቱ በተጨባጭ እንደተደረገው ስርዓቶቹ በኃይል እንዲወገዱ ከተደረገ በኋላ አዲስ ስርዓት በመገንባት ብቻ ሊፈጸም ይችልና ይገባው የነበረ ነው። ከወታደራዊ አገዛዝ መወገድ በኋላ የተመሰረተው የሽግግር መንግስት ከምንም ነገር በፊት ምርጫው መላ አቅሙን ለአገር ግንባታ ማዋል ነበር። ይህን የመሰለው ከባድ ተልዕኮ ደግሞ ውስጣዊና ውጫዊ ሰላምን ከማረጋገጥና ዲሞክራሲን ከማስፈን ውጪ እውን ሊሆን አይችልም። ለ30 ዓመታት በጦርነት የደቀቀችና የተመሰቃቀለችውን አገር አስተማማኝ ሰላም በማስፈን ካልሆነ በስተቀር ወደ ልማትና ዲሞክራሲ መምራት አይቻልም ነበር። ዲሞክራሲ ለሰላምና ልማት ወይም ለልማትና ዲሞክራሲ፣ ልማትም ለሰላምና ዲሞክራሲ የማይነጣጠልና ተመጋጋቢ ተፈላላጊነት ነበራቸው። የልማትና ዲሞክራሲ ስራዎቹ ቀደም ሲል የተዘረዘሩ በመሆናቸው በዚህ ክፍል ከሰላም አኳያ በተካሄደው እንቅስቃሴ በመወሰን ሂደቱን አጠር አድርጎ በመመልከት በመስኩ አገሪቱ የተጓዘችበትን ርቀት ሊያሳይ ይችላል። ድህረ 83 የኢትዮጵያ የውጭ ግንኙነት አቅጣጫና ተግባራዊ አፈጻጸሙ። የሽግግሩ መንግስት ዲሞክራሲን ለማስፈንና ለአገሪቱ ኢኮኖሚ መልሶ ግንባታ ቀዳሚ ትኩረት በሰጠበት በዚህ ወቅት በውጭ ግንኙነት ፖሊሲው ላይ ከሁሉም አገሮች በተለይም ደግሞ ከጎረቤት አገሮች አዲስና ያልተለመደ ግንኙነት ለመመስረት ዝግጁ እንደሆነ አስታወቀ። ይህም የአገሮችን ሉዓላዊነት በማክበርና በውስጥ ጉዳያቸው ጣልቃ ባለመግባት መርህ የሚገዛ ግንኙነት የመመስረት አቅጣጫ ሲሆን በአፍሪካ ቀንድ የትርምስ ቀጠና እየኖረ ፖሊሲውን በይፋ ከማስታወቅ አልፎ ተምኔታዊ ሊባል በሚችል ደረጃም አመነበት። በእርግጥም የቀጠናው ታላቅ አገር ኢትዮጵያ በዚህ አኳኋን ከራሷ ጋር ከታረቀችና በውስጧ ሰላም ካወረደች በኋላ ከሌሎች ጋር በሰላም ለመኖር የሚኖራት በጎ አስተዋጽኦ በተግባርም እንደታየው አቻ አልነበረውም። የሽግግሩ መንግስት በዚህ አኳኋን ዋነኛ ትኩረቱን በሀገር ውስጥ የለውጥ ተግባራት ላይ ለማድረግ በመወሰኑ የአፍሪካ ቀንድ አስተማማኝ ሰላም የሰፈነበት ሊሆን ይችላል ብሎ አመነ። ከዚህም በመነሳት የአገሪቱ ወታደራዊ አቅም ከኢኮኖሚው እድገት ጋር በተገናዘበ መጠን ሊገነባ እንደሚገባው አሰመረበት። ከነዚህና በኋላም በኢትዮጵያ ብሔራዊ ተዋጽኦ የተመጣጠነ ሰራዊት ለመገንባት ከነበረው ፋይዳ በመነሳት ከነባሩ የኢህአዴግ ተዋጊ ኃይል በሺዎች የሚቆጠሩ ልምድ ያላቸው ታጋዮችን ቀንሶ ወደ ግብርና ልማት እንዲሰማሩና በዚያው እንዲቋቋሙ አደረገ። ኢትዮጵያ ከራሷ ጋር ሰላም እስካወረደች ድረስ ለውጭ ጥቃት የሚኖራት ተጋላጭነት በእጅጉ እንደሚቀንስ በመተማመን የተወሰደው ይህ እርምጃ በእርግጥም አዲሱ መንግስት ለአፍሪካ ቀንድ ሰላም በአጭር ታጥቆ እንደተነሳ የሚያመላክት ነበር። የሽግግሩ መንግስት ከውጭ ግንኙነት አኳያ ሌላም አብዮታዊ የሚባል እርምጃ ወስዷል። ይህም ኢትዮጵያ የየትኛውንም የጎረቤት አገር መንግስት በኃይል የሚፋለሙ የትግል ድርጅቶች በአገሯ ውስጥ የታጠቀ ህልውና እንዲኖራቸው የማትፈቅድ መሆኗን ማሳወቁ ነበረ። በዚህም መሰረት በደርግ ጊዜ ኢትዮጵያ ውስጥ እንዲሰፍሩ የተፈቀደላቸው የደቡብ ሱዳን አማጽያን ወደ አገራቸው ሄደው የራሳቸውን ነፃ መሬት እየፈጠሩ እንዲታገሉ በጋምቤላ የነበረው ወታደራዊ ሰፈራቸው እንዲዘጋ ተደረገ። የኤርትራን መንግስት የሚቃወሙ የትግል ድርጅቶችም በኤርትራ ነፃ መሬት ፈጥረው ትግላቸውን እንዲያካሂዱ ማድረግ የተሻለውና ትክክለኛው አማራጭ ሆኖ ተወሰነ። ከኢትዮጵያ እየተንደረደሩ ሉዓላዊ መንግስታትን መፋለምና ተመልሶ ወደ ኢትዮጵያ በመግባት የሚካሄድ ትጥቅ ትግል መልካም ጉርብትናን ከማጥፋት ውጪ እታገላለሁ የሚለውንም ኃይል ለስትራቴጂያዊ ድል የሚያበቃ አልነበረም። ይልቁንም በራሱ ሀገር የራሱን ነፃ መሬት በትግል እየፈጠረና ህዝብን እያሳተፈ የመሄድ እድሉን የሚያቀጭጭበት ነበር። ኢትዮጵያን ከጎረቤቶቿ ጋር በማጋጨት አጸፋ እንዲመልሱና በሌሎች መስኮችም እንዲጎዷት በር ይከፍት ነበር። በመሆኑም ኢትዮጵያ ለሌሎች አገሮች ታጋዮች ወታደራዊ ሰፈር ከመስጠት በመለስ ተፈላጊ ሆነው በሚገኙ ትብብሮች ብቻ እንድትወሰን ተደረገ። ፖሊሲው ኢትዮጵያ በራሷ ላይ የጫነችው አዲስና ትክክለኛ ውሳኔ ነበር። በራሱ ሌላ ምክንያት በተቀሰቀሰው የኢትዮ ኤርትራ ጦርነት ካጋጠመው የ2 ዓመት ግጭት በመለሰ ላለፉት 25 ዓመታት የዘለቀ አስተማማኝ ሰላም እንዲኖራት ያስቻለው ዋነኛው ምክንያትም ይኸው ነበር። ኢትዮጵያ በሰላም መኖር የጀመረችባቸው እነዚህ ዓመታት በልማትና ዲሞክራሲ ረገድም ጉልህ ለውጥ ያመጣችባቸው ነበሩ። ምንም እንኳን ዋናው የማኅበረ ኢኮኖሚያዊ ለውጥ እመርታ ከተሃድሶ እንቅስቃሴው በኋላ የተመዘገበ ቢሆንም መሰረቱ የተጣለው በመጀመሪያዎቹ 10 ዓመታት ነበር። በዚህ ወቅት አገሪቱ ደረጃ በደረጃ እየተሻሻለች ከመሄዷም በላይ በብዙ የምዕራብ አገሮች ልሂቃን ዘንድ አዲሱ የአመራር ትውልድ በመባል መታወቅ በጀመሩት መሪዎች ወደፊት መራመድ ጀመረች። በቀዝቃዛው ጦርነት መጀመሪያ ላይ በኮንጎና ኮሪያ ጦርነት ውስጥ ጎራ ለይታ በመሰለፍ በ1950ና 60ዎቹ ካደረገችው ተሳትፎ በኋላ ለቀውስና የእርስ በርስ ግጭት የተዳረጉ የአፍሪካ ሀገሮችን ለማረጋጋት ሰራዊቷን ማሰማራት የጀመረችው በዚሁ ጊዜ ነበር። በዚሁም መሰረት በ1980ዎቹ አጋማሽ በቡሩንዲ የተቀሰቀሰውን ግጭት ለማቃለል የሰላም አስከባሪ ላከች። በዚህም በንጹሕ የገለልተኝነት መንፈስ የእርስ በርስ ግጭቱ በአጭር ጊዜ ውስጥ እንዲቆም ተገቢና ትክክለኛ አስተዋጽኦ አበረከተች። ከዚህ በመቀጠል ደግሞ በ1980ዎቹ ሁለተኛ አጋማሽ በሩዋንዳ የተቀሰቀሰውን የእርስ በርስ ጦርነትና የዘር ማጥፋት እንቅስቃሴ ለማስቆም ጉልህ ሚና የነበረው የሰላም ማስከበር ተግባር አከናወነች። በሁለቱም አገሮች የቀድሞ ቅኝ ገዢዎች ራሳቸው በረጩት የአስተሳሰብ መርዝ የተቀሰቀሰውን ግጭትና ደም መፋሰስ ከማቆም ይልቅ ጥለው እየወጡ ሌላ የታሪክ ስህተት ሲፈጽሙ የኢትዮጵያ መከላከያ ሰራዊት በሰላም አስከባሪነት ተሰማርቶ አገራቱ ወደ ዘላቂ ሰላም እንዲሸጋገሩ መንገድ ከፈተ። ተመሳሳይ ግጭት በማይለያት አፍሪካ የላይቤሪያን አደገኛ የእርስ በርስ ጦርነት በአጭር ጊዜ አስቆሞ ሰላም ለማስፈን የተቻለውም በኢትዮጵያና በመከላከያ ሰራዊቷ የሚደነቅ ተሳትፎ ነበር። የሱዳን የእርስ በርስ ጦርነት በፍትሐዊ መንገድ እልባት እንዲያገኝ ከማድረግ በተጨማሪ አገሪቱ ከሁለት ከተከፈለች በኋላም በዳርፉርና አብዬ አካባቢ ስኬታማ የሰላም ማስከበር ተግባርም ተከናውኗል። በመሆኑም አገራችን ውስጧን ሰላማዊ በማድረግ ሳትወሰን በልዩ ልዩ ምክንያቶች የተተራመሱ የአፍሪካ ሀገሮችን ወደ ዘላቂው ሰላም ለማምራት ያስቻለ ሚና ተጫውታለች። ይህም ኢትዮጵያ ከማንም በላይ በአፍሪካውያን ወንድምና እህት ህዝቦች ዘንድ አመኔታ የሚጣልባትና ከፍተኛ ተሰሚነት ያላት ሀገር እንድትሆን አስችሏታል። ኢትዮጵያ ቀደም ሲል የጀመረችው ይህ አዲስ አይነት የውጭ ግንኙነትና በተለይ በአፍሪካ ጉዳይ ላይ መጫወት የጀመረችው የላቀ ገንቢ ሚና ከ1993ቱ የተሃድሶ እንቅስቃሴ በኋላም ሰፍቶና ዳብሮ ቀጥሏል። ይህም እንደገና አገሪቱ መከተል በጀመረችው ዴሞክራሲያዊ ልማታዊ አቅጣጫ ላይ በተመሰረቱ ዘርፈ ብዙ ለውጦች ምክንያት የመጣ ነው። አገሪቱ ከ1995 ዓ.ም እስከ 2007 ዓ.ም ባሉት 13 ዓመታት በአማካይ የ10.5% ተከታታይ እድገት ለማስመዝገብ ከመቻሏ ጋር ተያይዞ ተቀባይነቷ ይበልጥ የጨመረበት ሁኔታ ተፈጥሯል። በተጨማሪም መለስ ዜናዊ ኢትዮጵያን በመወከል በአህጉራዊ መድረኮች ገንቢና በጣም በሳል ሚና መጫወታቸው ሀገራችን የነበራትን ተቀባይነት ወደ ላቀ ከፍታ አውጥቶታል። ታቦ ምቤኪን ከመሳሰሉ ተራማጆች ጋር በመሆን የአፍሪካ ህዳሴ ወይም African Renaissance መሰረተ ሀሳብን ለመንደፍ፣ ለማስፋፋትና በተግባር ለማዋል ግንባር ቀደም ሚና በመጫወቱ ይህ ተቀባይነት ይበልጥ ሊጠናከር ችሏል። ኢትዮጵያ የአፍሪካ ህዳሴ ሀሳቦችን በራሷ ምድር ተግባራዊ በማድረግና የአቻ ግምገማና peer review የመሳሰሉትን መሰረተ ሀሳቦች ለማመንጨትና ተግባራዊ ለማድረግ መቻሏ በእርግጥም በውጭ ግንኙነት መስክ የአፍሪካውያንን የላቀ ድጋፍ አስገኝቶላታል። በዚህ ላይ መሪዎቿ ከኢትዮጵያ የተናጠል ፍላጎትና ጥቅም በተጨማሪ የአፍሪካን መብትና ጥቅም በመወከል በዓለም አቀፍ መድረኮች ሰፊና አሳማኝ እንቅስቃሴ በማካሄዳቸው የኢትዮጵያ ብቻ ሳይሆን የአፍሪካ ተቆርቋሪ በመሆን የተቀባይነት ደረጃዋ እንዲጨምር ለማድረግ ተችሏል። ኢትዮጵያ በዓለም አቀፍ ግንኙነት ውስጥ አፍሪካን በመወከል በቡድን 8 እንዲሁም በቡድን 20 አገሮች ስብሰባዎች ላይ ንቁ ተሳታፊ እንድትሆን ባበቃት በጠቅላይ ሚኒስትር መለስ ሚና በእርግጥም አንድ ባለከባድ ሚዛን አፍሪካዊ አገር ለመሆን በቅታለች። ይህ ኢትዮጵያ በታሪኳ አግኝታው የማታውቀው ግዙፍ የፖለቲካ ካፒታል ነው። ይህ ካፒታል ሊፈጠርና ሊከማች የቻለው ደግሞ ከምንም ነገር በላይ በውስጧ ዲሞክራሲ፣ ልማትና ሰላም የሰፈነባት አገር እየሆነች ከመሄዷ ጋር ተያይዞ ነው። ይህም ሆኖ ባለፉት ዓመታት በውጭ ግንኙነት ረገድ ተጨባጭ ችግሮች አላጋጠሟትም ማለት አይደለም። ይህን አዲስ የዲፕሎማሲ ካፒታል ለአደጋ የሚያጋልጡ ችግሮች የሉባትም ማለት አይቻልም። ከአንዴም ሁለቴ ከባድ ፈተና የደቀኑባት ሁለት ጦርነቶችና ሌሎች ችግሮች አጋጥመውታል። የመጀመሪያው ትልቅ ጦርነት ከ1990 እስከ 1992 ዓ.ም ድረስ ለ2 ዓመታት የተካሄደው የኢትዮ ኤርትራ ጦርነት ነበር። ሁለተኛው ደግሞ በ1999 ዓ.ም በሶማሌ የአልሸባብ ኃይል የደቀነውን አደጋ ለማስወገድ የተካሄደው ጦርነት ነበር። ሁለቱን ጦርነቶች አጠር አድርጎ መመልከት አገሪቱ የገጠማትን ፈተና ባህሪና ይህንም እንዴት እንዳለፈችው ለመመልከት ያስችላል።